ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችንን የሉቃስ ወንጌል ምዕራፍ 8 ላይ ወጥተን ተነስተን ቆመን አብረን እናነባለን የምንካፈለውን ቃል። አንድ ነገር ሲቀና በሉና እንድታስተውሉ ስለምፈልግ ነው። አንዳንድ ጊዜ ተንበርክካችሁ ሳይሆን፣ ፕሮግራም ይዛችሁ ሳይሆን፣ ጾም ጸሎት ይዛችሁ ሳይሆን፣ ግን በመንፈስ ውስጥ ሆናችሁ ትናገራላችሁ። አንድ ነገር እንደው እግዚአብሔር ሆይ እንደዚህ ቢሆን ትላላችሁ። ታውቃላችሁ እንደሚፈጸም፣ ይፈጸማል። ያው በመንፈስ ውስጥ ሆናችሁ ወይ መንገድ እየሄዳችሁ ወይ መኪና እየነዳችሁ ወይ የሆነ ምግብ እህቶች እየሰራችሁ ወይ እንጀራ እየጋገራችሁ ወይ ደግሞ አንድ የሆነ ነገር እያደረጋችሁ፣ እኔ ብዙ ጊዜ በሕይወቴ አይቻለሁ እንደዛ አይነት ነገር። ስለዚህ የሚሰማ አባት አለን። የሚሰማ ብቻ አይደለም፣ ሰምቶ የሚመልስ አባት አለን። አምላካችን ልዑል እግዚአብሔር የሚያይ፣ የሚያዝን፣ የሚራራ፣ በድካማችን ላይ የማይፈርድ፣ ነገር ግን የእኛን ድካም አልፎ እንቆቅልሻችንን ሊፈታ እጁን የሚዘረጋ አባት ነው። ስሙ ለዘላለም የተመሰገነ ይሁን። እንደምትናገሩትን ነገር ተጠንቀቁ። አያችሁ፣ በውስጣችን የእግዚአብሔር መንፈስ አለ። በውስጣችን ኢየሱስ ክርስቶስ በመንፈሱ አለ። ስለዚህ የምንናገረው ነገር ጋር አብሮ የሚሄድ ኃይል አለ። ስለዚህ ከበድ ያሉ ነገሮች ተሳስተንም ቢሆን አንዳንድ ጊዜ ተማረን በአንድ ነገር ወይም ደግሞ አዝነን ከመናገር እግዚአብሔር ይጠብቀን። እግዚአብሔር አምላክ ይርዳን። አይደለ ወገኖቼ? ወይ እግዚአብሔር ይመስገን። የሉቃስ ወንጌል ምዕራፍ 8 ላይ ወጣችሁ። ሉቃስ ወንጌል ምዕራፍ 8 ከቁጥር 26 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በገሊላም አንጻር ወዳለች ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፋ፣ በታላቅ ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። እርኩሱም መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትም በእግር ብረትም ታስሮ ይጠበቅ ነበር። እስራቱን ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበረ። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ሌጌዎን አለው። ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት። በዚያም ተራራ የብዙ እሪያዎች መንጋ ይሰማሩ ነበረ። ወደ እነርሱም እንዲገቡ እንዲፈቅድላቸው ለመኑት፣ ፈቀደላቸው። አጋንንትም ከሰውየው ወጥተው ወደ እሪያዎች ገቡ። መንጋውም ከአፋፉ ወደ ባህር ተጣደፉና ሰጠሙ። እረኞቹም የሆነውን ባዩ ጊዜ ሸሽተው በከተማ በአገሩ አወሩ። የሆነውንም ነገር ሊያዩ ወጥተውም ወደ ኢየሱስ መጡ። አጋንንትም የወጡለት ሰው ለብሶ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙት፣ ፈሩ። ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው። በዙሪያውም በጌርጌሴኖን አገር ያሉት ሕዝቡ ሁሉ ታላቅ ፍርሃት ይዟቸው ከእነርሱ እንዲሄድ ለመኑት። በታንኳም ገብቶ ተመለሰ። አጋንንት የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው። ነገር ግን ወደ ቤትህ ተመልሰህ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ አለቃ ነበረ። በኢየሱስ እግር ላይ ወድቆ ወደ ቤት እንዲገባ ለመነው። 12 ዓመት የሆናት አንዲት ሴት ልጅ ነበረች።
እርሷም ሞታ ለሞት ተቃርባ ስለነበረ ይላል መጽሐፍ ቅዱስ። እግዚአብሔር ይባርካችሁ። ቁጭ በሉ። በዚህ ቃል ላይ እግዚአብሔር አስተማረኝ። ድንገት የቃሉን አንድ መስመር ላይ ነው ወደ ውስጤ ጌታ የላከው። ከዛ በኋላ ነገሩን ሳጠና በጣም ተገረምኩ፣ በጣም ደስ አለኝ፣ በጣም ተደነቅኩም። በጣምም በቃ ዓለምን ሁሉ ዙሪያውን ለማየት የእግዚአብሔርን ምሕረት በዚህ ውስጥ ተመለከትኩ። ወገኖቼ ሆይ፣ እቺ አሁን እኛ ያለንባት ዓለም እዚህ ውስጥ በግልጽ ትታያለች። ወደ 8.5 ቢሊየን ሕዝብ አለ ይባላል። አሁን በዓለም ላይ ወደ 8.5 ቢሊየን ሕዝብ። ከነዚህ ሕዝቦች መካከል በ10 አይደለም፣ በ20፣ በ30 አይደለም፣ በ100፣ በ200፣ ከ300፣ በ400 አልፎ በቢሊየን የሚቆጠር ሕዝብ እንደ ጌርጌሴኖን ሰዎች ውጣልን ነው የሚሉት ኢየሱስ ክርስቶስን። በዓለም ላይ ነው የምላችሁ። አሁን እንደውም መጽሐፍ ቅዱስን፣ ይሄን መጽሐፍ ቅዱስ መያዝ በዓለም ላይ ካሉ ሰባት አገሮች መካከል ከፍተኛ የሆነ የሀገሪቱ የሕግ የሚጠቀስበትና ወደ ወህኒ የሚያስወርድ ወንጀል ነው መጽሐፍ ቅዱስ መያዝ። እቺ ዓለም ሊያድናት ልጁን ኢየሱስ ክርስቶስን እግዚአብሔር አብ አባቱ ላከው። በዛን ዘመን ላይ ተሰብስበው የአንድ ከተማ ሕዝብ በዙሪያው ያሉት ሁሉ በአንድ ላይ ተሰብስበው መጥተው ሁሉን ነገር ከተመለከቱ በኋላ አንድ ነገር አሉ፣ እባክህን ውጣልን። ተመልሶ ደግሞ አንድ ነገር አልተናገረም። ጌታ ኢየሱስ ክርስቶስ እባክህ ውጣልን ተብሎ ሲባል ዞሮ ታንኳ ውስጥ ገብቶ ነው የተመለሰው። ምንም ነገር አልተናገረም። አንድ ቃል አልተጻፈም የተናገረው። አንዳንድ ጊዜ ስለ ኢየሱስ ክርስቶስ አዳኝነትና ጌትነት ስትናገሩ ጭቅጭቅ አታድርጉት። መናገር የሚገባችሁን ነገር ተናገሩ። የሰዎችን ሕይወት የሚለውጠው እግዚአብሔር ነው። ሰውን ደግሞ እግዚአብሔር ሲፈጥረው ከሙሉ ፈቃድና ፍላጎትና ውሳኔ በራሱ እንዲኖረው አድርጎ ነው የፈጠረው እግዚአብሔር ሰውን። ወስነን ነው የምንከተለው፣ ወደን ነው የምናመልከው። እዚህ ቦታ ላይ እንደዚህ ተመለከትኩኝ። ተመልሶ ዞሮ ከመጣ ብሎ የሚጠብቀው ህዝብ ነበረ። ምን ይላል? ተቀበሉት ይላል። አያችሁ፣ የሚቀበሉት አሉ። በህዝብ ደረጃ፣ በአገር ደረጃ የሚቀበሉት አሉ። ውጣልን የሚሉት አሉ። በግል ደግሞ ደረጃ ወድቀው ሰግደው ጉዳያቸውን የሚያቀርቡለት፣ የሚያከብሩት፣ የሚወዱት፣ የሚገዙለት አሉ። እነኚህን ሁሉ ነው እዚህ ቦታ ላይ የተመለከትኩት ወገኖች፣ በጣም ነው የደነቀኝ። እንግዲህ ጌታ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እዚህ ምድር ላይ በተመላለሰበት ወቅት ላይ ብዙዎቻችን እዚህ ውስጥ ያለነው እግዚአብሔር ይመስገን ገብቶን ወደን ፈቅደን ተቀብለነው የሕይወታችን ጌታ አድርገነው ተገዝተንለት እያመለክነው እየታዘዝነው እየኖርን አለን። ጀመርን ጥቂቷን ዘመን፣ ጤዛ የሚላትን ዘመን፣ ወዲያው ታይቶ እንደሚጠፋ አይነት ጤዛ የምትባለዋ ትንሿ ከእግዚአብሔር ጋር የምንታረቅባት ዓለምና ጊዜ ዘመን ነው ያለንባት። ዘላለም ይጠብቀናል። ዘላለም ማለት በስጋ ለባሽ ቋንቋ አይገለጥም። ዘላለም ነው ወገኖቼ ሆይ፣ 10,000 ዓመት፣ 100,000 ዓመት ወይ ሚሊየን ቢሊየን ዓመት አይደለም። ዘላለም ነው። ለዘላለም ነው። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ስጋ ለብሶ በእርሱ አምነን እንድንድን ይሄንን ምሕረት፣ ዓመተ ምሕረት ያደረገልን ወገኖቼ ሆይ፣ አያችሁ፣ በጣም ነው የሚገርመኝ። በታንኳ ይሄዳሉ።
12ቱ ደቀ መዛሙርት አሉ። ኢየሱስ ክርስቶስ ታንኳው ላይ ተኝቷል። ለምን ካላችሁ ፍጹም ሰው እና ፍጹም አምላክ የሆነውን ሁለቱም ባህሪ ይዞ ነው እዚህ ምድር ላይ የነበረው። ስለዚህ እንደ ፍጹም ሰው ስለነበረ ምንድነው? ይደክመዋል፣ ይርበዋል። ወገኖቼ ሆይ ያዝናል፣ ይተክዛል። በቦታ በጊዜ ተወስኗል። በቦታና በጊዜ በ time ና በ space ያልተወሰነው ጌታ፣ ሁሉን በሁሉ ማድረግ የሚችል፣ በሁሉ ቦታ ላይ መገኘት የሚችለው አምላክ ይሄን ስጋ ስለለበሰ በቦታ ተወስኗል፣ በጊዜ ተወስኗል። ስለዚህ ምን ሆኗል? እዚህ ጋር ተኝቷል። ታንኳዋ ላይ ተኝቷል። ምን ሆነ? ታንኳዋ ወዴት እንደምትሄድ ደቀ መዛሙርቱ አያውቁም። ነገር ግን ብዙ ጊዜ ማዕበል ሲነሳ፣ ችግር ሲነሳ፣ መከራ ሲነሳ፣ ስቃይ ሲነሳ ከስቃዮች ጀርባ ያለውን ማየት ነው መንፈሳዊነት ማየት ነው ወገኖቼ ሆይ። አሁን አትሄድም የሚል ኃይል በባህሩ ላይ መጣ። ተጨነቁ። ቢጨነቁም ግራ ቢጋቡም ቢታወኩም ግን አንድ ነገር አደረጉ። ወደ ኢየሱስ ክርስቶስ ተጠጉና ቀሰቀሱት። ጸሎት ነው እኮ ወገኖች፣ ይሄ እኮ ጸሎት ነው። ጸሎት ነው፣ መቀስቀስ ጸሎት ነው። በዛን ጊዜ እሱን አስነሱትና አንድ ነገር አደረገ። ይኸው ዝም በል አለው ውሃውን ማዕበሉን ዝም አለ። ጸጥ በል አለው ውሃውና ማዕበሉም ጸጥ አለ። በዚህ ጊዜ እንደዚህ አሉ፣ ውሃው፣ ማዕበሉ፣ ነፋሱ የሚታዘዙለት ማን ነው? ይሄ አብሮን ያለው ንፋሱን ያዘዋል፣ ይታዘዛል። ውሃውን ያዘዋል፣ ይታዘዛል። ማዕበሉን ያዘዋል፣ ይታዘዛል። ማን ነው ይላሉ። ገና ነው፣ አላወቁትማ። አብረውት አሉት እንጂ እንደኛ እንደ አንዳንዶቻችን እናመልካለን፣ እንዘምራለን፣ አስራታችንን እንከፍላለን፣ እሁድ እሁድ እንመጣለን፣ ግን አናውቀውም። ስለዚህ ያለማወቃችን ወራት ደግሞ ያልፍና በምናውቅበት ጊዜ ጸሎታችን ይለወጣል፣ አምልኳችን ይለወጣል፣ መሰጠታችን ይለወጣል። የሚያስፈራንን ነገር ሳይሆን ሰማይና ምድርን የፈጠረውን ወደ መፍራት እድገት፣ መንፈሳዊ ደረጃ ፈቀቅ ማለት እንጀምራለን ማለት ነው። አያችሁ፣ እዚህ ጋር እንደዚህ ሆነ። ማዕበሉን ያስነሳው፣ ወጀቡን ያስነሳውን ደቀ መዛሙርቱ አያውቁትም፣ ኢየሱስ ግን ያውቀዋል። ወዴት ነው የሚሄደው ኢየሱስ? ሰው የተወው፣ ሰው ያገለለው፣ ሊይዘው ሰው የማይችል። እስቲ አንድ ነገር ልጠይቃችሁ። ምናልባት አንዳንዶቻችሁ ታውቁ ይሆናል። የእግር ብረት የሚያውቅ ሰው አለ እዚህ ውስጥ? ሰንሰለት ሁላችንም እናውቃለን። እስቲ የእግር ብረት የምታውቁ፣ የእግር ብረት ታውቃላችሁ? የእግር ብረት ምንድን ነው? የእግር ብረት እግር ውስጥ ገብቶ እንደዚህ ተቆልፎ የሚቆለፍ ነገር እኮ ነው አይደል? ብረት ነው። በጣም ወፍራም ብረት ነው። በጣም የሚያስቸግሩ ሰዎች በቃ በከፍተኛ ደረጃ ሰንሰለቱ ሳይሆን፣ ሰንሰለትማ ሁላችንም እናውቃለን። ወፍራምም አለ፣ ቀጭንም አለ፣ አነስተኛም አለ። ሰንሰለት ነው። የእግር ብረት፣ የእግር ብረቱን ይሰብራል። እላዩ ላይ ያለው ሌጊዮን ሰራዊት፣ የሰራዊት ክምችት የ6000 የአንድ ጦር ቁጥር ነው ሌጊዮን ማለት በዛን ዘመንና እዚህ ሰው ላይ እነኚህ የመናፍስት ተመልከቱ፣ የሰው ልጅ ላይ አንድ ሰው ላይ ነው ያሉት። ምን ያደርጋሉ? የእግር ብረቱን ይሰብረዋል። አጋንንቱ ሰንሰለቱን ይበጥሳል። እንግዲህ ማን ነው የሚይዘው? ወደ ምድረ በዳ አይደለም፣ ወደ መቃብር ሰው ወደ ሌለበት ቦታ ይነደዋል። አባት የለውም፣ አልተጻፈም። እናት የለውም፣ ወንድም እህት የለውም። ያቅታል። የእግር ብረት ያልያዘውን ሰው ማን ይይዘዋል? የእግር ብረት አስሮ ያላስቀመጠውን ሰው፣ ሰንሰለት ያልያዘውን ሰው ማን ያስቀምጠዋል? የእግር ብረቱንም ሰንሰለቱንም ሌጊዮኑንም የሚያይ፣ ወጀብም ሆነ ነፋስም የማይከለክለው፣ ለአንድ ሰው ግን የሚሄድ አንድ የሰማይና የምድር ጌታ፣ ሩህሩህ ደግ፣ ሰው ቢለቀው፣ ሰው ቢተወው፣ ሰው ቢያቅተው፣ ሰው አቅቶታል ብሎ ዝም የማይል፣ ወጀቡን የሚያልፍ ጌታ፣ አውሎ ነፋሱን የሚያልፍ ጌታ፣ እስራትን የሚበጣጥስ ጌታ፣ ስለ አንድ ሰው ሲል በውሃ ላይና በባህር ላይ የሚመጣ ጌታ። አላውቅም፣ ለአንድ ሰው መልእክት አለኝ። ሰው ሁሉ ባቃተው ነገር ላይ ኢየሱስ ይመጣል።
ወደ ጓዳሽ ድረስ ይመጣል። ሰው አቅቶታል፣ ሐኪም አቅቶታል፣ ወዳጆች አቅቷቸዋል፣ አማካሪዎች አቅቷቸዋል፣ ሀብታም አቅቶታል፣ ባለጠጋ አቅቶታል፣ ባለስልጣን አቅቶታል። እማያቅተው እጓዳሽ፣ እጓዳህ፣ እጓዳሽ ድረስ ሊመጣ ኢየሱስ ይሄንን ዘመን ይሄንን ቀን ዛሬ እዚህ ጉባኤ ውስጥ ለአንድ ሰው ቀጥሯል። ክብር ለኢየሱስ ክርስቶስ ይሁን ለዘላለም። ምንም ነገር አይዘውም ጌታ። ያዝናል፣ ያዝናል። ወገኖቼ ሆይ፣ እናቱ አቅሟ ውሱን ነው። አባቱም ሰው ነው፣ ውሱን ነው። አስረው እኮ የሚያስቀምጡት ቤተሰቦቹ ናቸው። ምን ያርጉት? ታሟል። በ6000 አጋንንት የተያዘ ሰው ነው። አንድ አጋንንት ያለበት ሰው ከአጋንንቱ ጋር የሚኖረውን ኑሮ ከአጋንንት ከተፈታ በኋላ እሱ ያደረበት ሰው ነው የሚያውቀው። ብዙ ጊዜ እዚህ ቦታ ላይ ሮብ ሮብ ቀን ታያላችሁ፣ አጋንንቶች ከሰዎች ጮኸው ይወጣሉ። አንድ አጋንንት አንድ ሰው ውስጥ አደረ ማለት ምን አይነት ሌሊት እንደሆነ የዛ ሰው ሌሊት፣ ምን አይነት ቀን እንደሆነ የዛ ሰው ቀን ምን አይነት እንደሆነ ያደረበት ሰው ያውቀዋል፣ ስቃዩን ያውቀዋል። ምክንያቱም አጋንንቶች ርኅራኄ የላቸውም፣ ክፉዎች ናቸው፣ ጨካኞች ናቸው፣ ለሰው ልጅ ጠላቶች ናቸው። እዚህ ልጅ ላይ ደግሞ ያሉት 6000 ናቸው። እናት አትችልም፣ አባት አይችልም፣ ሐኪም አያወጣው፣ በመርፌ በሰርጀሪ አይወጣ። ሁሉን የሚያውቅ ጌታ ግን ወገኖቼ ሆይ የሚራራ ስለሆነ ይሁላችሁ። እስቲ ተመልከቱ። በአቃታችሁ ነገር ላይ አስቀመጣችሁት፣ ከአቅማችሁ በላይ ሆነ። ምን ታደርጋላችሁ? በቃ እግዚአብሔር ቢፈቅድ ነው ብሎ ዝም ይባላል። ዝም የማይል አባት ስላለን እስቲ ክብር እንስጠው። ዝም ለማይለን አባት ዝም ይኸው እኔ ብቻዬን ያነጋገረኝን ነገር ነው የምነግራችሁ። ዛሬ እዚህ ጉባኤ ውስጥ እስቲ አንድ ሰው ዞር በሉና ማንም ዝም ቢልሽ ዝም የማይልሽ አባት አለ በልልኝ። ማንም ዝም ቢልህ ዝም የማይል አባት አለ። ማንም ቢያቅተው የማያቅተው አባት አለ በለው። ማንም ቢያቅተው የማያቅተው አባት አለ። ሰው ያቅተዋል። ለምን? ሰው ነዋ። ሐኪም ያቅተዋል። ለምን? ሰው ነዋ። ይችላል ያልከው ሰው ያቅተዋል። ለምን? ሰው ስለሆነ ያቅተዋል። እማያቅተው ስላለ ምንም ነገር ደግሞ ሊያቆመው የማይችል ጌታ። ወጀቡ ሰውን ያቆማል፣ እሱን አያቆመውም። ወጀቡን ያልፋል፣ ነፋሱን ያልፋል፣ ውሃውን ያልፋል፣ ምድረ በዳውን ያልፋል። ቀጥ ብሎ ይመጣል ወደዛ። ይኸው እጓዳችሁ ድረስ የሚመጣ ጌታ አለ ዛሬ። ክብር ለኢየሱስ ክርስቶስ ይሁን። ጥያቄህን ሊመልስ ነው የሚመጣው። እንባህን ሊያብስ ነው የሚመጣው። እንቆቅልሽ ለምን ይኸው የጠነከረብህ ነገር አለ። ከጠነከረብህ በላይ የጠነከረ ጌታ አለ። ከበረታብህ በላይ ብርቱ ንጉሥ አለ። ጥያቄ የሆነብህ ጥያቄ መልስ መስጠት የሚችል፣ እሱ ጋር እንቆቅልሽ አያቅተውም የሚችል አባት አለ። ክብር ለኢየሱስ ክርስቶስ ይሁን። አሜን። ወገኖቼ ሆይ፣ ለሕዝቤ ለሕዝቤ እራራለሁ ይላል። ለሕዝቤ አዝናለሁ ይላል። ሰንሰለቱን ወይም የእግር ብረቱን አቃተ፣ እማያቅተው ጌታ ይመጣል። እዛ በረሃው ድረስ ይመጣል፣ ያለህበት ድረስ። ወገኖቼ ሆይ፣ አምጡልኝ ብሎ ቁጭ አላለም እኮ ኢየሱስ፣ ራሱ ነው የሄደው። ብዙዎቻችን አሁን እኔ ቤት ይመጣል፣ አሁን እኔ ጉዳይ ጋር ይመጣል። ልጄ ከዘላለም ሞት ፍርድ እኮ አስመልጦሻል። ስለዚህ እንቆቅልሹ አያቅተውም፣ የጠነከረው ነገር አያቅተውም። ልክ ከባህሩ ላይ ሲወርድ አወቀዋ፣ አወቀው። መጣና በፊቱ ተደፋ። አሁን ተመልከቱ፣ መጽሐፍ ቅዱሳችሁ ልብ ብላችሁ፣ ከብዙ ዘመን ጀምሮ ልብስ ሳይለብስ ጨካኝ ሰይጣን ልብሱን አስወልቆ በመቃብር እንጂ በቤት አያኖረውም ነበር። እንግዲህ አሁን እንድታዩ የምፈልገው እስቲ እንደው የአንቺ ቤተሰብ ቢሆን በቤት የማይኖር፣ በስመ አብ ወወልድ ወመንፈስ ቅዱስ፣ መቃብርን መኖሪያው፣ መቃብር እኮ የሬሳ መኖሪያ ነው። ሰይጣን ክፉ ስለሆነ ሰውን ወስዶ መቃብር መካከል ላይ መኖሪያውን ያደርግበታል። እስ ልብሱን አስጥሎታል።
ልብሱን አስወልቆ ራቁቱን ነው የሚያስኬደው። በስንት አይነት መከራ ውስጥ፣ በስንት አይነት ጨለማ ውስጥ አለፍን። ሳንሞት ኢየሱስ ደረሰልን። ጨለማው ሳያስቀረን ኢየሱስ ጨለማውን አልፎ ብርሃን በራልን። ኢየሱስን ባየ ጊዜ ጮኸ፣ በፊቱም ተደፋ፣ በታላቅ ድምፅ የልዑል እግዚአብሔር ልጅ ኢየሱስ ሆይ። እዚች ጋር ቀና በሉን፣ በደንብ እንድታስተውሉ የምፈልገው ነገር አለ። የልዑል እግዚአብሔር ልጅ ኢየሱስ ሆይ የሚለው ጠንቅቆ ያውቀዋል ኢየሱስን ማን እንደሆነ። ከአሃዱ ስሉስ አምላክ አብ፣ ወልድ፣ መንፈስ ቅዱስ ሁለተኛው ምልአተ አካል ያለው አምላክ ጌታ ፈጣሪ ንጉሥ ከሰማየ ሰማያት ወርዶ ሥጋ እንደለበሰ ሰው አላወቀም። ጻፎችና ፈሪሳውያን ይሳደባሉ፣ ይተቻሉ ሰዎች፣ አጋንንቶች ግን ያውቁታል። የልዑል እግዚአብሔር ልጅ ኢየሱስ አለው። ምንድን ነው እሱ የሚለው ወገኖቼ ሆይ? ያውቀዋል። ያዕቆብ ይሄንን ሲናገር በጣም ይገርመኛል። እኔ አላወጣውም፣ እናንተ ማስታወሻ የምትይዙ ጻፉ። ያዕቆብ መልእክት፣ የሐዋርያው ያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ አንድ አምላክ፣ እንደው ብናነበው ጥሩ ነው፣ ግድ የለም እናንብበው ወገኖቼ ሆይ፣ እናንብበው። ያዕቆብ እንደዚህ ይላል፣ ይኸውላችሁ ወገኖቼ ሆይ፣ በጣም የሚገርም ነገር ነው የሚጽፈው። አጋንንቶች ኢየሱስን ያውቁታል፣ እንደውም ይንቀጠቀጣሉ። ታዲያ ምንድን ነው እሱ ልዩ? ያዕቆብ ምዕራፍ 2፣ ያዕቆብ መልእክት ምዕራፍ 2 ቁጥር 19ን ተመልከቱ። እንደዚህ ይላል፣ እግዚአብሔር አንድ እንደሆነ አንተ ታምናለህ? ታምናለህ ወንድሜ? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል ይላል። እናምን የለም እንዴ? ምን ነው ፈራችሁ? አንድ አምላክ እንደሆነ እናምን የለም እንዴ? ሁላችን እናምን የለም? አዎ፣ አጋንንትም ያምናል፣ እንደውም ይንቀጠቀጣል ይላል። ታዲያ እኛም እናውቃለን ኢየሱስን፣ እሱም ያውቃል። ልዩነታችን ምንድን ነው? ሶስት ነገሮችን ብቻ ነው የምናገረው። ከዛ በኋላ ቶሎ እንድንሄድ ስለምፈልግ ጊዜያችን እንድንጠቀም። አጋንንቶች ኢየሱስን ይኸው እዚህ ጋር ታዩላችሁ፣ የሕያው እግዚአብሔር ልጅ ኢየሱስ ጊዜያችን ሳይደርስ አታጥፋን፣ ተንቀጠቀጠ፣ ፈራ። ለምን? ወደ ጥልቁ ጉድጓድ እንዳትሰደን። ለምን? አጋንንቶች ማደሪያ ሲያጡ በጣም ነው የሚጨነቁት። ወይ እንስሳ ላይ ወይ ሰው ላይ ማደር ይፈልጋሉ። ስለዚህ አለበለዛ ግን ይኸውላችሁ ይቅበዘበዛሉ። አሁን ምንድነው? ወደ ጥልቁ እንዳትልከን አንተ የሕያው እግዚአብሔር ልጅ ምንድን ነው የሚሉት? ያውቁታል፣ እኛም እናውቀዋለን። ልዩነታችን እንደዚህ ነው። እኛ እናውቀዋለን፣ እንወደዋለን። እነሱ ያውቁታል፣ አይወዱትም አጋንንቶች። እኛ እናውቀዋለን፣ እንታዘዝለታለን። እነሱ ያውቁታል፣ አይታዘዙም። እኛ እናውቀዋለን፣ እናመልከዋለን። እነሱ ያውቁታል፣ አያመልኩትም። ልዩነታችን ይሄ ነው። አወቅኩ፣ በእነኚህ ነገሮች ማወቃችን ምን አደረገን? በጌታ በኢየሱስ ክርስቶስ አመንንና ወደድነው። አንድ ነገር ይነገራል መጽሐፍ ቅዱስ፣ እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። በምን ይጀምራል? እግዚአብሔርን መከተል፣ ኢየሱስን መከተል፣ እሱን በመውደድ የዘላለም ሕይወት ካገኘን ወደነው ነው እኮ የምንከተለው። ፍቅር እኮ ነው ወገኖቼ ሆይ። ደግሞስ እናመልከዋለን። እግዚአብሔርን የሚያመልኩ በእውነትና በመንፈስ ያመልኩት ዘንድ ይገባል ይላል። ስለዚህ እግዚአብሔርን ማምለክ ማለት በመንፈስ ነው። በመንፈስ የሚያመልኩ ሁሉ በእውነት ያመልኩታል። እኛ እናመልከዋለን፣ ደግሞ እንገዛለታለን። ምንድነው ልዩነታችን? አጋንንቶች ያውቁታል፣ አያመልኩትም፣ አይወዱትም፣ አይታዘዙትም። ጮክ ብላችሁ እኔ አምላኬን እወደዋለሁ በሉ እባካችሁ። አንዴ ኢየሱስ ሆይ በሉ፣ እወድሃለሁ፣ እገዛልሃለሁ፣ አመልክሃለሁ፣ አገለግልሃለሁ፣ ለአንተ ክብር እኖራለሁ፣ በነገሬ ሁሉ ላይ አስቀድምሃለሁ። ይሄ ነው። ስለዚህ እኛ ምን ሆነን በልጁ የሚያምኑ የዘላለም ሕይወት ይኖራቸው ዘንድ ስልጣን ሰጣቸው። ለነማ? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ዓለሙን እንዲሁ ወዷል። አብ ልጁን ሰጠ፣ እኔ ደግሞ ታዘዝኩኝ፣ እሺ ብዬ አመንኩት። ስለዚህ የልጅነትን ስልጣን ለተቀበሉት ሁሉ በስሙ ለሚያምኑ የልጅነት ስልጣን አለን እኛ። ስለዚህ ምንድነን? የእግዚአብሔር ልጆች ነን። አጋንንቶች ያውቃሉ፣ አይወዱትም። ታውቃላችሁ፣ አጋንንቶች በጣም የሚበሳጩት ኢየሱስ ክርስቶስን በውስጥሽ ሲያዩ ነው። ኢየሱስን በውስጥ ሲያዩ ይበሳጫሉ። ለምን መሰላችሁ? እነሆ ሰይጣን አለ ሉቃስ ወንጌል ምዕራፍ 10 ላይ እንደ መብረቅ ከሰማይ ሲጣል አየሁ ካለ በኋላ ኢየሱስ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ሊጎዳችሁ የሚችል ምንም የለም። ማን ነው ከዛ ከእሳት ድንጋይ መካከል ሉሲፈርን ሲጥለው ሲሶ መላእክትን አሳድሞ አብሮ ወድቋል። የጣላቸውን ያውቁታል። አሁን ተገናኙ። አውቅሃለሁ የልዑል እግዚአብሔር ልጅ ኢየሱስ ሆይ ልታሰቃየን መጣህ። ያውቁታል፣ አያመልኩትም። ያውቁታል፣ አይታዘዙትም። ያውቁታል፣ አይወዱትም። ለምንወደው ጌታ ክብር እንሰጠዋለን። እኛ ደግሞ ግጥም አድርገን ክብር ለኢየሱስ ክርስቶስ ይሁን ለዘላለም። ወገኖቼ ሆይ አያችሁ፣ የልዑል እግዚአብሔር ልጅ ልታሰቃይ፣ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለን? ምን ማለት መስላችሁ? የልዑል እግዚአብሔር ልጅ ኢየሱስ ሆይ እንዴ እኛ ከአንተ ጋር ምን አለን? ከዛ ከሰማይ የጣልከን አንተ ነህ። አሁን ደግሞ ምን ልታደርገን ነው እዚህ ምድር ላይ? ወደ ጥልቁ ጉድጓድ እንዳትልከን። ዋ ለካ ወደ ጥልቁ ጉድጓድ ከሄዱ እስከ ፍርድ ቀን ድረስ እዛ ይጠበቃሉ፣ አይወጡም። ከዛ በኋላ በነጩ ዙፋን ፍርድ ላይ ይወጡና ወደ እሳቱ ባህር ለዘላለም ይጣላሉ። እነሱ ምሕረት የላቸውም። ምሕረት ያለን እኔና እናንተ ነን። አልገባንም እንጂ እኮ በመጨረሻው እንደ እብድ ማመስገን አለብን። አጋንንት እኮ ምሕረት የለውም። ምሕረት እኮ እኔና እናንተ ነን ያለን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ። በደንብ አመስገኝ እንዴ! በደንብ አመስግነው እግዚአብሔርን። ሰይጣን ከሰማይ እሳት ድንጋዮች መካከል ሲጣል ኢየሱስ ወደ ምድር ሊያድነው እግዚአብሔር ልጁን አላከም። አዳም ሲወድቅ ግን ልጁን ላከና ልጁ የእኛም ሞት ሞተና ከዘላለም ሞት ፍርድ አስመለጠና። ለዚህ እኮ ነው የምናመሰግነው። ክብር ለኢየሱስ ክርስቶስ ይሁን። ታዲያ እናመሰግነው እንዴ? ምን ነካ ወንድሜ? ምን ነካ እንዴ? ክብር ለኢየሱስ ክርስቶስ ይሁን። እርኩሱ መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበረ። በሰንሰለትም በእግር ብረትም ታስሮ ይጠበቅ ነበረ። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበረ። አንድ ነገር ነው ወገኖቼ ሆይ ልቤን የሚበላኝ የሚያቃጥለኝ፣ የእግር ብረቱን ሲሰብር እናት እኮ ትኖራለች። አይ እናት ደጓ። ሰንሰለቱን ሲበጥስ ወንድሞች እህቶች እኮ ይኖሩታል፣ ያያሉ። ብረቱን የሰበረ ሰው ማን ነው የሚጠጋው? ማን ነው የሚጠጋው? ወገኖቼ ሆይ ከዛ በኋላ ወዴት ይወስደዋል? ወደ ምድረ በዳ። የኢየሱስን ፍቅርና ታላቅነትና ምሕረት የምናውቀው የሰይጣንን ጨካኝነት በመጽሐፍ ቅዱስ ላይ ስናውቅ ነው። ስለ ሰይጣን ለማወቅ ጠንቋይ ቤት አይኬድም። መጽሐፍ ቅዱስ ላይ ያለውን የእግዚአብሔርን እውነት አውቀን ወደ እግዚአብሔር ስንጠጋ የጨለማው ምስጢር ይገለጣል እንጂ ስለ ጨለማው ለማወቅ ወደ ጠንቋይ ቤት አይኬድም። ወገኖቼ ሆይ አያችሁ፣ እዚህ ጋር የክፋቱን ጥግ ይዩት። ልብስ አያስለብሰው፣ ከሰው ጋር አያስኖረውም። እየተከተሉ እንዳይመጡ ብረት የሚሰብር ሰው ነው። ይፈራሉ። እናትም ትፈራለች፣ አባትም ይፈራል፣ ቤተሰቡ ጎረቤትም ይፈራል። ማን ነው የሚራራልኝ? የሚያስጨንቀኝ ነገር አለ። እነኚህ ሰዎች ጸልየው ነው እንዴ ኢየሱስ ወደዚህ ሰውዬ የመጣው? ማን ነው ለምኖት ኢየሱስ እግዚአብሔር አብን ለምኖ ኢየሱስ ከሰማየ ሰማያት የወረደው? ማ ጸልዮ ነው? ማ ለምኖ ነው? ማን ነው እሱ? ልጅህን ላክልንና ይሙትና ይዳን ብሎ ያለ። ይሄ የዘላለም ሚስጥር ነው።
ለዚህ ነው አመስግነነው የማይጠቅመን፣ ተገዝተንለት የማይጠቅመን። ወገኖቼ ሆይ፣ ወደ ምድረ በዳ ይወስደዋል። ብዙ ዘመንም እርኩሱንም መንፈስ ከሰውየው እንዲወጣ ያዘው ነበርና፣ ብዙ ዘመንም ይዘውት ነበርና፣ በሰንሰለትም በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበረ። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንቶች ገብተውበት ነበርና ሌጌዮን አለው። ወደ ጥልቁም ሊሄዱ እንዳያዛቸው፣ ተመልከቱ፣ ወደ ጥልቁ እንዲሄዱ እንዳያዛቸው ለመኑት። በዚያም በተራራው የብዙ እሪያ መንጋ ይሰማሩ ነበር። ወደ እነርሱ ሊገቡ ፈቀደላቸው፣ ለመኑ፣ ፈቀደላቸው። አጋንንቱም ከሰውየው ወጥተው ወደ እሪያዎች ገቡ። መንጋውም ከአፋፉ ወደ ባህር ተጣደፉ። ምንም መልካም ነገር የለውም። አጋንንቶቹ ከሰውየው ወጡ፣ እሪያዎች ገቡ፣ እዛ ውስጥ አበዱ። እሪያዎቹ አበዱ። ሄዶ ወደ 2000 የሚሆን እሪያው ሰጠሙ፣ ወደሙ፣ በቃ ሄዱ። እረኞቹም የሆነውን ባዩ ጊዜ ሸሽተው ከከተማ በአገሩ አወሩ። የሆነውንም ነገር ሊያዩ ወጥተውም ወደ ኢየሱስ መጡ። አጋንንትም የወጡለት ሰው ለብሶ ወደ ልቡ ተመልሶ በኢየሱስ እግር ስር ተቀምጦ አዩት። ወደ ልቡ ተመልሶ ልብስ ለብሶ ኢየሱስ እግር ስር ተቀምጦ፣ የአገሩ ሕዝብ መጥቶ እያንዳንዱን ነገር ስለ ሰውየው ያውቃሉ። የሆነውን ነገር ሁሉ ማን እንደሆነ የማያውቀው ሰው የለም። ሁሉ ሕዝቡ፣ አገሩ፣ ከተማው ሁሉ ያውቀዋል። ወደ ልቡ ተመልሶ ልብስ ለብሶ በኢየሱስ እግር ስር ተቀምጦ። ይለያያል እንጂ የብዙዎቻችን ነገር እኮ ወደ ልባችን እንድንመለስ አድርጎ ከተቅበዘበዝንበት አሳርፎ እግሩ ስር እኮ አስቀምጦናል ኢየሱስ ክርስቶስ። አዎ፣ እናውቀዋለን እኮ። የአንዳንዶቻችን ጂኒዎች እኮ ሳይጮሁ የሄዱ ናቸው። ለምን ቶሎ ለቀዋል እንጂ ብዙዎቻችን ጋር እኮ ከሰነበቱ እንደሆኑ እኛም እናውቃል። መከራችንን እኮ ሲያበሉ የነበሩ አጋንንቶች አሉ። ከስንቶቻችን ነው ሽው ብሎ የሄደው? ታዲያ አይመሰገንም? አይመሰገንም? ሾልክ ሾልክ ብሎ እኮ ነው የሄደው። ወገኖቼ ሆይ፣ ከተለያየ ሸለቆ ላወጣን ጌታ እንደው ግጥም ያለ ክብር፣ እንደው ግጥም ያለ ክብር፣ ክብር ለኢየሱስ ክርስቶስ ይሁን። ይኸው ብቻዬን የሚያነ ወደ ልቡ ተመልሶ ደግሞ ልብስ ለብሶ፣ ልብስ የሚያስለብስ ጌታ፣ ራቁት የሚያስኬድ አጋንንት እሳት ከሰማይ ወርዳ ትብላው፣ ልብስ የሚያለብስ ጌታ፣ የጽድቅ መጎናጸፊያ የሚያለብስ ጌታ፣ የጽድቅ ልብስ የሚያለብስ ጌታ፣ የዘላለም ልብስ የሚያለብስ ጌታ፣ ክብር ለዘላለሙ ጌታ ይሁንለት። አለበሰን፣ የጽድቅ ልብስ አለበሰን። ነውራችንን ሸፈነልን፣ መከራችንን ሸፈነልን፣ አጠበን፣ ወለወለን፣ ቀደሰን፣ አለበሰን፣ እግሩ ስር አስቀመጠን። ስሙ ይባረክ። አሜን። ወገኖቼ ሆይ፣ ክብር ለኢየሱስ ክርስቶስ ይሁን። ወደ ልቡ ተመልሶ ኢየሱስ እግር ስር፣ እድል ፈንታችሁ እግሩ ስር ይለቅ። አሜን ወገኖቼ ሆይ፣ ሰየነ ጌታ እግዚአብሔር አምላክ የተባረከ ይሁን። ሲያዩ ወደ ልቡ ተመልሷል። ሲያዩ ልብስ ለብሷል። እምዬ መታ ምን ትል ይሆን እናት? ኦ ማማ ምን ትል ይሆን? እህቱ ምን ትል ይሆን? ጋሽዬ ልብስ ለበሰ። እህት ምን ትል ይሆን? ያንቺ ወንድም ቢሆን፣ የኔ ወንድም ቢሆን ምን ሊሆን? ያንተ ወንድም ቢሆን ቁጭ ብሏል እኮ ኢየሱስ እግር ስር ልብስ ለብሷል። መጡና አዩ። ሲያዩ ሰውየውንም አዩት፣ ኢየሱስንም አዩ፣ ደቀ መዛሙርቱንም አዩ። ሁሉን ካዩ በኋላ ሰው የመሰለውን ሰው፣ አውሬ አርጎት የነበረውን አጋንንት፣ ራቁቱን አርጎት የነበረውን ሰው ሰው ሆኖ ሲያዩ ሰው ያደረገውን ሰው እንዴት ውጣልን ይባላል? እቺ ዓለም ክፉ ነች። ግን አንድ ቀን ውጣልን አይደለም የሚባለው። ከበጉ ቁጣ ማን ይሰውረናል? ራእይ ምዕራፍ 6 ላይ በታላቅ ክብር በሚያስፈራ universe ኡ በሚቀልጥ በሚንቀጠቀጥበት ክብር ይገለጣል። ያሉ የዓለም ነገስታት፣ ሳይንቲስቶቹ፣ መኳንንቱ ሁሉ ይመለከትና የት እንግባ፣ ተራሮች ደብቁን፣ ምን በዙፋኑ ላይ ከተቀመጠው ከበጉ ቁጣ እንደዚህ ደግሞ በትዕቢተኛው ላይ የሚገለጥ፣ አሁን ግን ስጋ ለብሶ ሊያድን የመጣ፣ በኋላ ደግሞ በዚህ ቋንቋ በማይገልጠው ክብር ለሚገለጠው ጌታ ክብር ይሁንለት ለዘላለም። አሜን ወገኖች። ይሄ ጌታ ነው ወገኖቼ ሆይ፣ ይሄ ጌታ እኮ ነው። በኋላ ሲገለጥ እኮ እንደዚህ አይደለም ወገኖቼ ሆይ። በመጀመሪያ ምን ይሆናል? እቺ ዓለም አስተናግዳ የማታውቀውን ነገር ታስተናግዳለች። ድንገት ነገሮች ሁሉ እንዲሁ እንዳሉ በመጀመሪያ መለከቱ የምናውቀው እኛ መለከት የትራምፔት ምናምን ነገር አለ እንደዚህ የሚነፋ የምናውቀው ያ እኮ አይደለም። ትራምፔት መለከቱ የሚለው መጽሐፍ ቅዱስ ላይ የመለኮት ድምፅ ነው። ያ በሚነፋ ጌታ ራሱ በትእዛዝ፣ በእግዚአብሔር ኃይል ቃል ትእዛዝ በቀንደ መለከት ድምፅ ከሰማይ ይወርዳል። በጌታ አምነው የዳኑ አስቀድመው የበሰበሰ የዛሬ 1500 1000 ዓመት በጌታ አምኖ የዳነ ሁሉ ጭንቅላቱ አንድ ቦታ ብትንትኑ የወጣ ግጥምጥምጥምጥም ብሎ ብድግ ብሎ የሆነ የትንሣኤውን አካል ለብሶ ነጭ ልብስ ለብሶ ሙታን ሁሉ ያንን መለከት ድምፅ ይሰማሉ። እና ሙታን በክብር ሲነሱ የሚበሰብሰው የማይበሰብሰውን የተዋረደው የክብርን አካል የትንሣኤውን ለብሶ ያን የጽድቅ ልብስ መጎናጸፊያ ለብሶ ብድግ ሲል እኛ ደግሞ ሕያዋን ሆነን ያለን እንደዚህ በቅጽበት ዓይን፣ in a blink of eyes ይላል። In a blink of eye ማለት ይኸው እንደዚህ በዚች ቅጽበት ውስጥ እንለወጣለን። ወዲያ ምን እንሆናለን? የማይበሰብሰውን እንለብሳለን፣ የማይሞተውን እንለብሳለን። የክብር መጎናጸፊያ እናደርጋለን። በአየር ላይ እነኛ ሲነሱ ከመቃብር እኛ ስንለወጥ አንድ ላይ ስንሄድ እቺ ዓለም እንዲህ ትላለች፣ ምንድን ነው የሆነው? ምንድን ነው? ጎረቤት ትምህርት ቤት ሲሄዱ የለም። አውሮፕላን ፓይለቱ እየነዳ እያለ ከሄደ አውሮፕላኑ እንዳለ ምን ባቡሩ፣ መኪናው፣ ልጆች kindergarten የሉም፣ በሙሉ ሄደዋል። ዓለም በሙሉ የሰባቱ ዓመት the great ወገኖቼ ሆይ tribulation ታላቁ መከራ በሚጀምርበት ሰዓት ላይ ልክ ሰባኛው ሱባኤ ሊሞላ ሲል ቤተ ክርስቲያኑ ስትወሰድ ያ ታላቅ መከራ ሲመጣ እቺ ዓለም እማታቀው እንግዳ ነገር ሰዎች ይጠፉባታል ከየቦታው። አሁንም በስልክ ልጄ ጠፋች፣ ህፃናት እስቲ ወደ መኝታ ቤት ገብተው ህፃኑን ሲፈልጉ የለም። ህፃናት በሙሉ ይነጠቃሉ። እነኚህ የተዘጋጁ ሁሉ ይነጠቃሉ። ዓለም ድንብርብሯ ይወጣል፣ ትደነግጣለች። ክርስቶስ የእርሱ የሆኑትን ይነጥቅና ይወስዳቸውና በከእርሱ ጋር ሲያደርገን ወገኖቼ ሆይ አሁን ድንጋጤ በዓለም ላይ ይሆናል። አሁን ግን ምንድን ነው? ዓመተ ምሕረት። በጌታ በኢየሱስ ክርስቶስ እመን፣ ከዘላለም ሞት ፍርድ ታመልጣለህ። ትተፋበታለህ፣ ትሳደባለህ፣ ትተቻለሽ፣ ትነቅፊያለሽ። አንድ ቀን ግን ተራራው በሸፈነኝ ሞት ይፈለጋል የማይገኝበት ጊዜ ራእይ 6 ላይ አንብቡ። በዛን ጊዜ ከመከራውና ከጭንቁ የተነሳ ሰዎች ሞትን ይፈልጋሉ፣ አይችሉም። ሞትን ሊያገኙት አይችሉም። ከታላቁ መከራ ዓለም ከተፈጠረ ጀምሮ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ከዛ በፊት ቤተክርስቲያኑ ትሄዳለች። አሁንስ ውጣልን። አንድ ቃል አይናገርም። ዞሮ ታንኳው ላይ ገባ። ተመልሶ ሄደ። ተመልከቱ ወገኖቼ ሆይ፣ የሆነውም ነገር ሊያዩ ወጥተው ወደ ኢየሱስ መጡ። አጋንንት የወጡለት ሰው ለብሶ ልቡም ተመልሶ በኢየሱስ እግር ተቀምጦ አገኙት፣ ፈሩ። ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው። በዙሪያውም በጌርጌሴኖን አገር ያሉት ሕዝብ ሁሉ ታላቅ ፍርሃት ይዟቸው ከእነርሱ እንዲሄድ ለመኑት። እቺ ዓለም እነኚህ ሰዎች ምን አይነት ክፉ ናቸው እንዳትሉ፣ አሁን ምንም exaggerate አድርጌ አይደለም የምነግራችሁ። ከ6 ቢሊየን ሕዝብ በላይ ኢየሱስን ውጣልን ነው የሚሉት። ጌታ በምህረቱ ፈቅዶ ከዛሬ 10 ዓመት በፊት ለወንጌል አገልግሎት ጃፓን ቶኪዮ ሄጄ አይቻለሁ። 99% የሀገሩ ህዝብ፣ ቶኪዮ ከተማ ላይ 16 ሚሊዮን ህዝብ ነው ያለው። የቶኪዮ ከተማ ላይ 99% የቡድሃ እምነት ተከታይ ነው። 1% ነው አሉ ሲነግሩ ክርስቲያኖች እዛ። 1% ክርስቲያን አለ። 1% ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት 1%፣ 99%ቱ ኢየሱስ ክርስቶስ የሚባለውን አይቀበልም። ኤዥያ ውስጥ ብቻ፣ ህንድና ይሄ ኤዥያ ውስጥ ያለ ብቻ ትልልቅ ህዝብ ያላቸው ሀገር ምንድናቸው እነዚህ በሙሉ? እባክህን ውጣልን፣ እንደው ስለ እግዚአብሔር ውጣልን ከሚለው ወገን ስላልሆንን እንደው ስለ እግዚአብሔር እንደው ምን ብለን እናመስግነው? አላላላላላላ አላላላላላላላ አላላላላላላላላ አላላላላላላላ። ወገኖቼ ሆይ፣ ይኸውላችሁ፣ አንቺ እኮ በጌታ ስታምኚ ውጭልን የተባልሽ ትኖሪያለሽ እዚህ ውስጥ ከቤት። ኢየሱስ ክርስቶስ ቤንጢ ሆነ። አዎ፣ ዘሬን ሊያሰድብ ቤንጢ ሆናል። በል ውጣልኝ አልተባልክም? The same story። ይኸውላችሁ እዚህ ጋር ያለው አንድ ነው። ኢየሱስ ስትቀበል ከቤተሰብ ማህበር ውጣ ተባልክ፣ ትዳርሽን ወይም የተባልሽም ትኖሪያለሽ። አላቅም። ወገኖቼ ሆይ፣ ይኸውላችሁ በምድር ተንቃችሁ ውጡ ተብላችሁ ተገፍታችሁ ዘለዓለም ውስጥ ክብር ከኢየሱስ ጋር ይሁንላችሁ። አይሻልም? እባክህን ከሀገራችን ውጣልን። ያኔ ምናልባት እዚህ ጋር 3000፣ 4000 ወይ 5፣ 10,000 ሰው ነው እዚህ ጋር። አሁን ግን በቢሊየን የሚቆጠር ሰው ነው የሚለው። ይሄ ቀን ግን ያልቃል። ይሄ ቀን ያልቃል። ወገኖቼ ሆይ፣ ምድር ሁሉ የሰው ዘር የሚባለው በሙሉ እያየው ከ7ቱ ዓመት መከራ በኋላ፣ ከአርማጌዲዮን ጦርነት በኋላ ኢየሱስ ክርስቶስ በክብር ደመና በታላቅ የቀንደ መለከት ድምፅ በክብር ከቅዱሳን መላእክቱና ከኔና ከናንተ ከዳነው ጋራ ምጽአቱ አንድ ነው፣ ደረጃው ሁለት ነው። የመጀመሪያው rapture ነው። ሁለተኛው ግን በክብር ምድር ሁሉ እያየው የሚገለጥበት ሰዓት ነው። በዛን ሰዓት ላይ ወገኖቼ ሆይ ይኸውላችሁ የምድር ወገን የሆኑ እንዲህ ይላሉ፣ ዋይ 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 ይላሉ። ምን ይሆናል በዛን ሰዓት ላይ? በጌታ በኢየሱስ ክርስቶስ ያላመኑ ሰዎች ሁሉ፣ የሚያፌዙ ሰዎች ሁሉ፣ ምን ነው አሁን ብሞት ሞት አይገኝም በዛን ሰዓት ላይ። ዛሬ በክርስቶስ ስላመንሽ እቤትሽ ገብተሽ፣ እቤት ገብተህ በግንባርህ ወድቀህ በጠዋት ካንተ ጋር ስለተስማማው አመሰግንሃለሁ ልንለው ይገባል። ወገኖቼ ሆይ አያችሁ፣ አንድ ነገር ልንገራችሁ። ደህንነታችን ፈጣሪን ሰማይና ምድርን የፈጠረው እንደ ፍጡር በፍጡሩ መካከል በቤተልሔም ተወለደ። ሰው ከምድር አፈር ያበጀ የሰማይና የምድር ፈጣሪ እንደ ፍጡር ከድንግል ማርያም ተወለደና በፍጡሩ መካከል ተገኘ። ይሄ የሰው አእምሮ ቢያስተውለው ደህንነታችን መለኮትን ስጋ አስለብሶታል። ወንድሜ ግድ የለህም፣ ቶ ሌላውን የሚፈላሰፈውን ቶ። ወገኖቼ ሆይ መለኮት ስጋ የለበሰበት ጉዳይ ነው የደህንነታችን ጉዳይ። አንዳንዶች ውጣ፣ እሺ፣ ፊቱን ዞሮ ነው የሚሄደው። አይሟገትም፣ አይጨቃጨቅም። እኔ እኮ ዮሐንስ ወንጌል ምዕራፍ 8 ላይ እንደዚህ የሚል ቃል አለ። እኔ የዓለም ብርሃን ነኝ፣ የሚከተለኝም ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም።
እኔ የዓለም ብርሃን ነኝ ብሎ መጣ። ሰው ግን ጨለማን መረጠ። እኔና እናንተ ግን ይሄ ብርሃን በሕይወታችን እንዲበራ ምሕረቱ በዛልን። ይሄ የዓለም ብርሃን ሲመጣ ሰዎች ጨለማን መረጡ፣ ውጣልን አሉት። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የተሰጣችሁ ስልጣን እጃችሁ አሳዩ፣ ከፍ አድርጉና ክብር ለኢየሱስ ክርስቶስ ይሁን። የልጅነት ስልጣን ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጅ የናዝሬቱ ኢየሱስ ውጣልን አሉት። መለስ ሲሉና ወደ ቤትህ ተመለሰ። ይኸውላችሁ እርሱም ይላል ከዛ በኋላ በታንኳ ገብቶ ተመለሰ። በቃ ምንም ነገር የለም። እንዲሄድ ለመኑት። እኔ እኮ ላድናችሁ የመጣው ኢየሱስ ክርስቶስ አላለም፣ ምንም አላለም። በታንኳ ገብቶ ተመለሰ። በቃ አጋንንት የወጡለትም ሰው ከእርሱ ጋር ይኖር ዘንድ ለመነው። ነገር ግን ወደ ቤትህ ተመለስ፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ንገር ብሎ አሰናበተው። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ፣ አስተውላችሁ ስሙኝ፣ በከተማ ሁሉ እየሰበከ ሄደ። ይኸው ቁጭ አርግ። ወደ ልቡ ተመለሰ፣ ልብስ ለበሰ። ልምጣ የጌታዬ ከአንተ ጋር ኖ፣ ወደ ጌርጌሴኖን ግባ። ምን ልሆን? ወንጌላዊ። ምን አርግ? ኢየሱስ ክርስቶስ ከዘላለም ሞት ፍርድ ያስመልጣል። ሰንሰለቴን ሰበረው፣ ሰንሰለቴን በጠሰው። አዳኜ ኢየሱስ የእጄን ሰንሰለት በጠሰው፣ እግር ብረቱን በጠሰው። በእርሱ ብታምኑ ምን አረገው? የጌርጌሴኖን ወንጌላዊ። ክብር ለኢየሱስ ክርስቶስ ይሁን። የጌርጌሴኖን ወንጌላዊ፣ የወንጌል ሰባኪ። አዎ፣ ኢየሱስ እስራታችንን ይፈታል፣ ቀንበራችንን ይሰብራል፣ የእርሱ የክብር ዕቃ ያደርገናል። እስቲ ያደረጋችሁ የክብር ዕቃ እግዚአብሔር አምላክ የተመሰገነ ይሁን። የጌርጌሴኖን ወንጌላዊ፣ የጌርጌሴኖን ወንጌላዊ፣ ክብር ለኢየሱስ ክርስቶስ ይሁን። ኢየሱስም እንዴት ያለ ታላቅ ነገር እንዳደረገ እየሰበከ ሄደ። ኢየሱስም በተመለሰ ጊዜ ሁሉ ይጠብቁት ነበርና ሕዝቡ ተቀበሉት። የሚቀበሉት አሉ፣ ውጣ የሚሉ አሉ። ከሚቀበሉት ወገን ስለሆንክ ደስ ይበልህ ምልህ ለዚህ ነው። ከሚቀበለው ወገን ስለሆንክ፣ ስለሆንሽ፣ ከሚቀበለው ወገን ስለሆንክ ሕዝቡ ተቀበሉት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም በምኩራብ አለቃ ነበረ። በኢየሱስ እግር ላይ ወድቆ ወደ ቤቱ እንዲገባ ለመነው። እዩ ዓለምን በዚህ በሁለት ነገር፣ ውጣ የሚል ሕዝብ አለ፣ በቢሊየን የሚቆጠር፣ 1 ቢሊየን 2 ቢሊየን ደግሞ ና የሚል አለ። በጣም ጥቂት ደግሞ እግሩ ላይ እየወደቀ የሚያመልከው አለ። አንቺ ዘመንሽ ኢየሱስ እግር ስር የሚወድቅ ሆኖ ይለቅልሽ። አንተ እቤትህ ገብቶ ኢየሱስ ክርስቶስ እግሩን ይዘህ የምታመልከው አምላክ ይሆንልህ። ወደ ቤቴ ና ግባ። እስቲ በሉ እስቲ ና፣ ና ወደ ጓዳዬ፣ ና ኢየሱሴ፣ ና መድኃኒቴ፣ እኔ እወድሃለሁ፣ እኔ እቀበልሃለሁ፣ እኔ አላስወጣህም፣ እኔ አላባርርህም። ወገኖቼ ሆይ፣ እንዲህ አይነት ቤተ ክርስቲያን እኮ አለች። ሎዶቅያ ትባላለች። ውጭ አቁመዋለች፣ ውስጥ ግን አምልኮ ጦፏል። ሎዶቅያ በበሯ ቆሞ ያንኳኳል፣ አስወጥታዋለች። ዓለም ላይ ልንገራችሁ፣ በአሁን ሰዓት ላይ ኢየሱስን ያስወጡ ሁሉን ነገር ስርዓት የሚፈጽሙ ቤተ ክርስቲያኖች አሉ። ኢየሱስን አስወጥተውታል። ኢየሱስን አናስወጣውም። ያላችሁት በኢየሱስ ክርስቶስ ቤት ውስጥ ነው ያላችሁት። በእግሩ ስር ነው ያላችሁት። እግሩ ስር ነው ያለሽው። እግሩ ስር ነው ያለው። ይሄ ቤት የኢየሱስ ቤት ነው። የማንም ቤት አይደለም። የማንም መሰልጠኛ አይደለም። ማንም እዚህ ቦታ ላይ አይሰለጥንም። ይሄ የኢየሱስ ቤት ነው። እኛ እግሩ ስር ሆነን የምናገለግልበት ቦታ ነው። ኢየሱስ ያድናል። ወገኖቼ ሆይ፣ ሎዶቅያ ውጭ አውጥተዋለች። አንድ ነገር ተናግሬ እጨርሳለሁ። ኢየሱስን ኢየሱሴ ኢየሱሴ እያልን ህይወታችን ግን የሚያስወጣው እንዳይሆን ወገኖቼ፣ ህይወታችን የሚያስወጣው እንዳይሆን፣ አንደበታችን እንዳይሆንና የሚለው ይሁላችሁ ወገኖቼ ሆይ፣ ጌታዬ እስቲ ይሁላችሁ፣ ክርስትና ጨዋነት አይደለም። ክርስትና ቀስ ብሎ መናገር አይደለም። ክርስትና ስርዓት መጠበቅ አይደለም። ይሄ ሁሉ ጥሩ ነው። ክርስትና ልንገራችሁ፣ ከግንዱ ከክርስቶስ ጋር የቅርንጫፍ ነው፣ የመጣበቅ ህይወት ነው።
ሽታው ሊሰማን ይገባል። ክርስትና ህይወት ነው፣ ሃይማኖት አይደለም፣ ህይወት ነው። እና እንሰግድለታለን፣ እንገዛለታለን፣ እናመልከዋለን፣ እናገለግለዋለን። ለእርሱ ክብር እንኖራለን፣ ለእሱ ክብር ዘመናችንን እንቀድሳለን። ኢየሱስ ያድናል። ና ግባ በይ ውስጥ በይ እናቴ፣ ና ቤቴ ና፣ ና እፈልግሃለሁ በይ፣ በይ የኔ እናት በይ፣ ና አባዬ እፈልግሃለሁ። ይሄ የኢየሱስ ቤት ነው። ና የኔ ጌታ፣ እግር ስር ዘመኔ ይለቅ በለው። እግር ስር ዘመኔ ይለቅ። እስቲ በጸሎት መንፈስ ሆነን ብድግ እንላለን በጌታ ፊት።